በቃ የሙስሊም ስም ያሰባስበናል፣ ሁላችንም ሙስሊም ነን፣ ሱፊ ሰለፊ የሚባለው መቧደን ቀርቷል ይልሃል። ውሸቱን ነው እንድታውቁ። አንተን ደረጃ አድርጎ መሰላል አድርጎ ስልጣን ላይ ሲወጣ ድረስ ነው።
ታን በኋላ መጅሊሱን ልናቋቁም ተጠራ። እነዚህን ሰዎች አቅፈን ስበን ነው አብረናቸው ቁጭ ያለ።
ለካ ማታለል ነው፣ ማሞኘት ነው። አንድነት መጅሊስ ውስጥ ይገቡ ድረስ ነው ፍላጎታቸው። በአንድነት እዚህ ተመሰረትን ጀምሮ የደረሰብን አደጋ፣ የደረሰብን ተንኮል፣ የመስጂድ ወረራ፣ ውሸት፣ ክድያት፣ ተንኮል ከዛ ይባስ ብሎ ደግሞ በሆቴል እየተቀመጡ ማን እንደሚቀልባቸው ማን እንደሚያወጣላቸው እንጃ። እዚህ ተንኮላቸውን ይጎነጉናሉ፣ ይሰበሰባሉ፣ የፈለጉትን ይሽራሉ፣ የፈለጉትን ይጥላሉ፣ የፈለጉትን ይሾማሉ። በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው።
እንደውም መገፋት የነበረባችሁ መገለል የነበረባችሁ ሰዎች ናችሁ። በዛ ልክ እንደውም አልተገለላችሁ፣ በዛ ልክ እንደውም አልተባረራችሁ።
ቲኤምሲ የሚባለው የአህባሾች መርከዝ 22ን አልፋችሁ ያለው ዘመድ ካላችሁ አስወጡ። እዛ ከሚማር የታክሲ ረዳት ሆኖ ጌታውን ቢገናኝ ይሻለዋል። ኩፍር ነው የሚያስተምሯቸው። በደንብ ያዙ። ይሄን በነፃ እናስተምራለን ይላሉ። አዎ ክህደትን በገንዘብ ሊያስተምሩ ይፈልጋሉ። በነፃ ሰው ማጥመም ስለሆነ የሚፈልጉት ማለት ነው። አውጡ።
ጉዳዩ ከሼክ አብዱላህ ጀማዓ ጋር አይደለም። ጉዳዩ ከአሕባሽ ጋር እንደሚሉት አይደለም። አንድና አንድ ጉዳዩ ከሱፊያ ጋር ነው። ስለሆነም ነው ኪታቦቻቸው ላይ ምንድን የሚሉትኝ ሱፊያዎችን መጀመሪያ قاتلوا الصوفية قبل أن تقاتلوا اليهود والمجوس፣ ሱፊያዎችን ተጋደሉ። ማንን ከመጋደላችሁ በፊት? መጁስና አይሁዳንን ከመጋደላችሁ በፊት መጀመሪያ ሱፊያዎችን ተጋደሉ፣ ከመስጂዶቻችሁ አውጧቸው፣ ግደሏቸው። ይሄ ውሸት እኮ አይደለም። ይሄ ኪታባቸው ላይ ያሉትኝ ነገር ነው፣ ያለ ነገር ነው። የለም ማለት ብለን መካድ አንችልም። ያለ ነገር ፀሐይን እያየሁ ፀሐይ የለችም በል ብትለኝ አእምሮ አይቀበለውም። ይህንን አእምሮ አይቀበለው። ከዛም ቀጥሎ በመጅሊሱ ዙሪያ እንደሚፈልጉትኝ ምርጫውን ከበስተጀርባ ተሕተ ጣዊላ እንደተባለው አድርገው ጨርሰው ኢፊፊዴ ኢፊፊቴ እንደሚባለው ማለት ነው ለራሳቸው አምጥተው ለራሳቸው ጨርሰውትኝ ሁሉንም ነገር ከዛ ለአንዳንድ ሰው ብቻ ካርድ እየሰጡ እነሱ የፈለጉትኝን ሰው እያስመረጡ እኛንም ተካተቱ ማለት ይህ በእኛ ላይ መጫወት በእኛ ላይ ማፌዝ መቀለድ ነው ብዬ ነው የማስበው። አይ እኛ ሱፊያዎችንም አካትተናል ከተባለ ወልበይናን አረበ ቀብዱ ይባላል አይደለም። እዚህ ሀረር ከተማ ላይ ሱፊያዎች እነማን እንደሆኑ እርስ በርሳችን እንተዋወቃለን። ይህንን ነገር ጥሪ ሲደረግ እንዳውም ሰምታችሁ ከሆነ የሚመለከተው የመንግስት አካል ጠርቶን እነርሱ ጥሪ ስብሰባ በጠሩበትኝ አዳራሽ ቲቲአይ ተገኙ የሚል ጥሪ ለእኛም አስተላለፉልን። ከዛ በኋላ ተደውሎ ከእንደገና ምንድን ተባልን? አይ ጥሪው ለምርጫ ቦርድ ሰዎች ብቻ፣ ለምርጫ ቦርድ ሰዎች ብቻ የሚሰጥ ኮርስ ስልጠና ነው እንጂ ጥሪው እናንተን አያካትትም አሉ። እንዴትም ብለን ሄድን፣ እዛ ቦታ ላይ ተገኘ። የጠሩት ማንን ነው? የምርጫ ቦርድ መራጮችን ለእነርሱ የሚሰጥ ስልጠና ሳይሆን በዚሁ በጠነሰሱትኝ ሴራ ሙስሊሙ ሱፊያውን የሚያዳክሙበትኝ ሴራ እንደነበር ነው የተገነዘብ ነው።
ልጆቻችን ሳናቀው የተጠመዱበት ኡሱሉ ሰላሳ የተባለው ሶስቶቹ ኡሱሎች ብለው የጻፉት ኪታብ ነው። እዚህ ኪታብ ላይ የሚናገሩት ነገር አለ። አራተኛ ቃዒዳ ብለው ኢነ ሙሽሪኪ ዘማኒና ይላሉ። የዘመናችን ሙሽሪኮች እኮ ይላል እኛን ነው። አሕባቢ ቀልድ እንዳይመስላችሁ። እነሱ በቃ የሙስሊም ስም ያሰባስበናል፣ ሁላችንም ሙስሊም ነን፣ ሱፊ ሰለፊ የሚባለው መቧደን ቀርቷል ይልሃል። ውሸቱን ነው እንድታውቁ። አንተን ደረጃ አድርጎ መሰላል አድርጎ ስልጣን ላይ ሲወጣ ድረስ ነው። በአይን አላያችሁትም? አላያችሁትም? የዛሬ 3 ዓመት አንድነት ተብሎ በቃ ካሁን በኋላ ሱፊ ሰለፊ የሚባል ነገር የለም፣ አንድ ሆነናል ተባለ። ወደ ክልል ሲመጣ ምን ተደረገ? ክልሎችን መቆጣጠር አይደለም ነው? ቅድም አንስተውታል። ስለዚህ ውሸት ነው ይሄ መቧደን የለም የሚልህ፣ በቃ አገሩ ሰላም ነው ብለህ እንድተኛ ነው። ስተኛ እሱ ቀድሞ ቦታውን ሊይዝ ነው። እዚህ ላይ إن مشركي زماننا ይላል። የዘመናችን ሙሽሪኮች እኛውም ማለት ነው ሱፍያው ጠቅላላ أغلظ شركا من الأولين ይላል። ከነ አቡ ጃህልና ከነ አቡ ለሀብ በዚያ ዘመን ከነበረው በጃሂልያ ጊዜ ከነበሩት ሙሽሪኮች የባሰ ሽርክ ላይ ናቸው አለ። ቅድም ያልነው ትርጉም ነው። የባሰ ለምን? لأن الأولين يشركون في الرخاء ويخلصون في الشدة አለ። يا لطيف። የድሮዎቹ ሙሽሪኮች አለ እነ አቡ ጃህልና አቡ ለሀብ እነሱ ምን ያደርጉ ነበር? በድሎት ጊዜ በምቾት ጊዜ ያጋራሉ አለ። ሽርክ ላይ ይወድቃሉ። ላትን፣ ዑዛን እነዚህን ይጣራሉ፣ ሁበል ይላሉ አለ። እሺ በችግር ጊዜ ግን ተውሂድ ላይ ይመጣሉ አለ። ويخلصون في الشدة አለ። ችግር ጭንቀት ሲመጣባቸው ግን ያ አላህ ነው የሚሉት አለ። ومشركو زماننا ይላል። የእኛ ዘመን ሙሽሪኮች ግን አለ እኛን ነው شركهم دائما في الرخاء والشدة አለ። والعياذ بالله። የእነሱ ሽርክ ግን በችግር ጊዜም በድሎት ጊዜም ነው፣ ሁሌ ነው ሽርክ ላይ ያሉት እያለ ነው። እነማን ነው ታውቃላችሁ? እነ አብሬትዬን፣ እነ ቃጥባሪይን፣ እነ አልከስዬን፣ እነ ሼኽ ኑር ሁሰይንን፣ እነ አንይን፣ እነ ዳንይን፣ እነ ሼኽ ዑመር ገለምስይን፣ ሌሎችንም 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 ጠቅሰን የማንጨርሳቸውን የሐበሻ ዑለማዎችና አውሊያዎች ሳሊሖችን እነሱን ነው ከነ አቡ ጃህል የባሱ ናቸው።
አህባሽ ይወገዳልና አባይ ይገደባል የሚል የ motto ነው መፈክር ነበር የእንቅስቃሴው። ሁለተኛ አወሊያ በቦርድ ይቋቋም ነው። Actually ይሄ ግራ የሚያጋባ ጥያቄ ነው። በአንድ NGO ሲቋቋም ቦርድ ማቋቋም የራሱ ነው። ከመጅሊስ ውጭ ይውጣ የሚል ጥያቄ ነው። መጅሊስ የተረከበው ከአወሊያ ንቅናቄ ከመጀመሩ ከቅርብ በጥቂት ጊዜ በፊት ነው። ምክንያቱ ደግሞ ለብቻው በቦርድ ሲቋቋም ኑሮ ፈንድ የሚያደርገው አካል አጥቶ መጨረሻ ተቋሙ ሲወድቅ የሚረከበው አካል መንግስት እንደ ውለታ ነው። ይህን ተቋም ሙስሊሞች የበለጠ ቅርብ ናቸውና እነሱ ይረከቡት በሚል ነው ለሙስሊሞቹ የተሰጠው ለመጅሊስና በዚህ ያው መመስገን ያለበት ነው። እንደ መንግስት የጥሩ እርምጃ ነው የወሰደው። ግን እንደገና በቦርድ ይቋቋም ይውጣ የሚሉ እንቅስቃሴዎች ናቸው። ሁለተኛ። ሶስተኛ ደግሞ መጅሊስ እንደገና ይዋቀር በምርጫ በመስጊዳችን የሚሉ እነዚህ ሶስት ጥያቄ
ከዚህ በታች የተዘረዘሩትን ባለ አምስት ነጥብ የጋራ አቋም መግለጫ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የወሎ ነባር ሙስሊም ዑለማዎች መግለጫ ሰጥተዋል። ሁላችንም እንከታተል። Share በማድረግም ለሚመለከተው አካል እናድርሰው።
ያ የተስማማነው የደሴ ስምምነቱ ምን ደረሰ የሚለውን ዛሬ ይሄን ለመነጋገር ነውና ሁሉም ባለበት በ address መንግስትም እንዲሰማ ስለምንፈልግ የኢትዮጵያ እስልምና ጉዳይ ፕሬዝዳንቱን መስማት አለባቸውና ይሄን የማህበረሰብ ድምፅ ይሰማ ዘንድ ነው ዛሬ የተሰበሰብነው። በዚህም አማካኝነት ያው ዑለሞቻችን እዚህ ላይ መታሰብ ያለበት አንዳንድ ኃይሎች እንደሚሉት ከማህበረሰብ የሚቀርብ ቅሬታ የለም ይላሉ። ስለዚህ ይህን ማህበረሰብ ጥያቄ እንደሆነ አስበው እንዲረዱት ነው ዛሬ እዚህ የተሰባሰብነው። በዚህ መሰረት የተወሰነች የአቋም መግለጫ አለችን፣ እሷን አቅርባለሁ። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሀጂ ኢብራሂም ቱፋ፣ አዲስ አበባ። ጉዳዩ የወሎ ዑለማዎች በፌዴራል የምርጫ ቦርድ መጭበርበራቸውን ስለማሳወቅ። በደሴ ከተማና አካባቢው፣ በሰሜን ወሎ ዞንና አካባቢው፣ ወልዲያና አካባቢው፣ በደቡብ ወሎ ዞንና አካባቢው፣ በሰሜን ሸዋ ዞንና አካባቢው፣ በኦሮሚያ ልዩ ዞንና አካባቢው፣ በኮምቦልቻ ሪጂኦፖሊታን ከተማ እና አካባቢው የምንገኝ የተገፉ መሻይኮች፣ ዑለማዎች፣ ኢማሞችና አጠቃላይ የሙስሊም ማህበረሰቦች የተሰጠ መግለጫ። የጋራ አቋም መግለጫ። በወሎ ዑለማዎች ላይ በሰለፊያ ንቅናቄ በሚመራው ገፊው መጅሊስ የደረሰባቸውን ግፍና ሰቆቃ ለሰላም ሚኒስቴር አቤቱታ አቅርበው ሚኒስቴር መስሪያ ቤቱ አቤቱታችንን
ገምግሞ ከፌዴራል እስልምና ጉዳይ ምክር ቤት ጋር እንዲወያዩ በማድረግ መጅሊሱ በዑለማዎች ላይ ያደረሰውን ግፍና ሰቆቃ አምኖ አሁን ምርጫ ላይ ስለሆነ አብዛኛውን ችግር በምርጫ እንፈተዋለን በሚል ለምርጫ ቦርዱ መመሪያ መስጠቱ ይታወቃል። ደረሰ የተባለውን ግፍና ሰቆቃ የበለጠ ለማረጋገጥ ከተለያዩ ባለድርሻ አካላት የተውጣጣ ልዑካን ቡድን ወደ ወሎ ምድር የግል አውሮፕላን ተከራይቶ በመምጣት በድፍን ወሎ የሚገኙ ዑለማዎችን በጎልደን ጌት ሆቴል ባደረገው ስብሰባ ከገፊው መጅሊስ የደረሰባቸውን ግፍና ሰቆቃ በስፋት አስረድተዋል። ከፌዴራል የወጣው ልዑክ የደረሰውን ግፍና ሰቆቃ በደንብ ፈትሾ በማረጋገጡ ምክንያት ችግሩን በልዩ ሁኔታ ለመፍታት በማለት ከሁሉም ወገን የተውጣጣ ሰባት ኮሚቴ ያለው በምስራቅ አማራ ከስምንቱ ዞኖች የቀረበውን የአስመራጭ ቦርድ መጭበርበር ለማስተካከል በሚል ዓላማ የምስራቅ አማራ ምርጫ አስፈጻሚ ቦርድ በ7/10/2007 በመሾም ቃለ መሐላ ማስፈጸሙ ይታወቃል። የምስራቅ አማራ ምርጫ ቦርድ ከተሾሙ ጀምሮ የተቋቋመለትን ዓላማ ለማሳካት ሲል የስራ መመሪያ፣ ማህተምና ሎጎ እንዲሰጠው ለፌዴራል ምርጫ ቦርድ በተደጋጋሚ ጥያቄ ቢያቀርብም ቀና መልስ አልተሰጠውም። ይሁንና ከ15 ቀን ቆይታ በኋላ የቦርዱ አባላት በራስ ተነሳሽነት ወደ አዲስ አበባ ወደሚገኘው የፌዴራል ምርጫ ቦርድ ጽሕፈት ቤት በመሄድ።